በሆነ አጋጣሚ የድሮ ወዳጄን ልጅ አገኘሁትና ከእሱ ጋር አንድ ላይ መስራት ጀመርን። ስራ ስላችሁ እሱን ማማከር ሆነ ስራዬ። ልጁ ገና 20 ዓመቱ ነው። ነገር ግን በጣም ብሩህ የሚባል አይምሮ ያለው ልጅ ነው። እንደ ማንኛውም የ20 ዓመት ልጅ አይደለም። በጣም ብዙ ገንዘብ አለው። ሀብታም ነው። ገንዘቡንም ከየት እንደሚያመጣው ብትጠይቁት ብዙ ቢዝነሶችን ይጠቅስላችኋል። ሶስት አራት ቢዝነስ። ታዲያ አንድ ነገር ላይ focus ያደረገ ልጅ አይደለም። የእኔም ስራ የነበረው ትኩረቱ እንዳለ ሰብስቦ አንድ ነገር ላይ እንዲያደርግ ነበር። ሆኖም ግን በጣም እየተቸገርኩበት የመጣሁበት ነጥብ አለ። እነዚህን ቢዝነሶች እንዳለ የጋራ የሚያደርጋቸው አንድ common የሆነ ነገር ላገኝላቸው አልቻልኩም። ምናልባት ሁሉንም ቢዝነሶቹን የሚያገናኝለት ነገር ገንዘብ መኖሩ ብቻ ሊሆን ይችላል። ሁሉም ገንዘብ ያመጣለታል። ብዙ connection ኦችም አሉት። አሪፍ አሪፍና ቁልፍ የሚባሉ ሰዎችን እየተዋወቀ ያልፋል። ነገር ግን እቺ ዓለም በአጠቃላይም እንደዚሁ ነች። በቃ ብዙ infinite የሚባሉ possibility ዎች አሉ። ብዙ ማድረግ የምትችሏቸው ነገሮች ኢንተርኔት ላይ ስለተቀመጡላችሁ እነዛን ሁሉ ነገሮች ልስራ ወይንም ደግሞ ካልሰራው ብላችሁ ራሳችሁን በብዙ አይነት ነገር ውስጥ ልታሳልፉ ትችላላችሁ። ክፍልፍል ያለ focus ይኖራችኋል፣ ወይንም ትኩረታችሁ አንድ ነገር ላይ አንድ ቦታ ላይ አይደለም ማለት ነው። አይምሯችሁም ደግሞ ለእንደዚህ አይነት ህይወት የተዘጋጀ አይደለም። እኛም ደግሞ በአጠቃላይ እንደዚህ አይነት ነገሮችን ልናደርግ አልተፈጠርንም። ሁሉም ሰው የራሱ መክሊት፣ የራሱ ዓላማ የሆነለት አንድ ነገር አለ፣ አንድ የስራ ዘርፍ፣ አንድ ተልእኮ በህይወት በቃ ያንን ነገር ነው ፈልጎ ማግኘት ያለበት። ምን ችግር አለው ብዙ ነገሮችን ብሰራ እስካዋጣኝ ድረስ ምን አለበት ልትሉ ትችላላችሁ። ለዛም ደግሞ መልስ አለኝ። እነዚህ ልስራቸው ብላችሁ ያሰባችኋቸው ነገሮች ከውስጣቸው የመጡ ነገሮች አይደሉም። እቺ ዓለም እናንተን በብልጭልጭ ነገሮች አታላ ያመጣችባችሁ ነገሮች ናቸው። ዓለም ስላችሁ እንግዲህ እቺ ሙሉ ዓለሟን በተጨማሪም በውስጡ ያሉትን ሰዎች እያመለከትኩ ነው። ሰው ያንን ነገር ስለሰራና ስላዋጣው ለእናንተ ይሆናል ማለት አይደለም። አንድ በጣም ጥሩ ስራ የሚሰራ ጓደኛ ያላችሁ በዛ ስራ ምክንያት ውብ የሆነ ህይወትን ሊያገኝ ችሏል፣ ሁሉም ነገር ተመችቶታል ብላችሁ እናንተ እዛ ውስጥ ልትገቡ አይገባም። ምክንያቱም እንደዛ ካረጋችሁ መነሻችሁ ከየት ሆነ ማለት ነው? ከውጪ ወይንም ከእናንተ ውጪ የሆነ source አለ ማለት ነው። ያ ደግሞ አይሆንም። ከውስጣችሁ የመነጨ ነገር ሊኖር ይገባል። ከውስጣችሁ ያልመነጨን ነገር መርጣችሁ በህይወት የምትሄዱ ከሆነ ብዙ ዓመታቶችን ልክ በነፋስ እንደምትሽከረከር ቅጠል ስትሽከረከሩ ትውላላችሁ። ታዲያ ይህንን የወዳጄን ልጅ ቁጭ ያረኩትና እስቲ እንነጋገር። ገንዘብ አለ፣ ሀብት አለ፣ ብዙ ስራዎች ውስጥ ትሳተፋለህ። Crypto ይሰራል፣ በተጨማሪም fitness ና health ላይ ይሰራል፣ የስፖርት ቢዝነስ ውስጥ አለበት። ከዛም አልፎ ደግሞ የሚዲያ company ም አለው። ታዲያ እነዚህን ሁሉ አራት ድርጅቶች አንሳ፣ ልብህ የቱ ጋር ነው የሄደው? ከነዚህ ከአራቱ ምረጥ እያልኩ ሳይሆን እነዚህን አራቱን ነገር connect የሚያደርግልህ የሆነ center መፈለግ አለብህ አልኩት። እስካሁን ድረስ መልሱን አላገኘነውም፣ እየፈለግነው ነው። እናም ለሱ ትክክለኛ የሆነ ህይወት አለ፣ ያንን ህይወት ፈልግለት ብትሉኝ አንድ ህይወትን ልገምትለት እችላለሁ። ብዙ ጊዜ ፍላጎቱ popularity ላይ ወይንም ደግሞ celebrity ላይ ነው። ይሄ ታዋቂ የሆኑ ሰዎች ጋር መሆን፣ ከእነሱ ጋር connect ማድረግን ይወዳል። የሚዲያ company ም አለው ብያችኋለሁ። ምናልባት የፊልም ኢንዱስትሪ ውስጥ ብትገባ፣ ፊልሞችን produce ማድረግ ብትጀምር፣ ምናልባት አንተ ትክክለኛ የሚባለው መስመር ላይ ትገባ ይሆናል። የዛን የምትወደውን ነገር ትሰራ ይሆናል አልኩት። ብዙ ታዋቂ actor ኦችን ሊያገኝ ይችላል። ፊልም produce ለማድረግ ደግሞ አንድ ሰው ብቻ በቂ አይደለም። ሌሎቹን ሚሊዮን ዶላሮች raise ማድረግ ሲኖርበት ወይንም ደግሞ ማሰባሰብ ሲኖርበት ሌሎች ትላልቅ የሚባሉ ሰዎችን ያገኛል። ብዙ connection ይፈጥራል። Connection ነበረው ብያችኋለሁ ልጁ። ስለዚህ በፊት የሚያውቀው ነገር ነው። ከሰው ጋር መገናኘትና connect ማድረግ ይወዳል። ስለዚህ ለሱ ትክክለኛ ህይወት ይሆናል ብዬ ነው ያሰብኩት። ለምንድን ነው እንደዚህ ያልኩት? ቢያንስ focused የሆነ ህይወት ስለሆነ። አሁን እዚህ ጋር ስለ focus ወይንም ስለ ትኩረት እያወራን ነው አይደለ? አንድ ነገር ላይ ትኩረታችሁን አስቀምጣችሁ ሙሉ energy ያችሁን እዛ ላይ ካደረጋችሁ እቺ ዓለም ለእናንተ ክፍት ትሆናለች። ሁሉም ነገር ለእናንተ ቀና እየሆነላችሁ ይሄዳል። ነገሮች ግጥምጥም እያሉላችሁ የሚመጡበት ሰዓት ነው ማለት ነው። ነገር ግን focus ማድረግ ብቻ በቂ አይደለም። ትክክለኛው ነገር ላይ focus ማድረግ መቻል ይኖርባችኋል። ለምሳሌ እናንተ ጸሐፊ መሆን ትፈልጋላችሁ እንበል። ነገር ግን ኪሳችሁ ባዶ ነው። በጣም ታዋቂ ጸሐፊ ካልሆናችሁ በስተቀር ደግሞ ጥሩ የሚባል ገንዘብ ልታገኙ ስለማትችሉ ያንን ገንዘብ ለማግኘት ብላችሁ ወደ ህግ ተቀላቀላችሁ ልበል። የህግ ትምህርትን ለመማር ወስናችሁ ምናልባትም ለአንድ ዓመትና ለ2 ዓመት በጣም በከፍተኛ focus ያንን ነገር ትሰሩት ይሆናል፣ ትማሩት፣ ትከታተሉት ይሆናል። ከጥቂት ዓመታቶች በኋላ ግን የእናንተ ሩጫ እየቀዘቀዘ ይመጣል። ማለትም ደግሞ ጎማችሁ በደንብ እየተሽከረከረ አይሄድም። ከዚህ ከህግ ትምህርት ጋር እናንተ connected አይደላችሁም፣ ወይንም ልባችሁ የተገናኘ አይደለም። ነፍሳችሁ አሁንም ሌላ ጥያቄ ነው ያላት። ስለዚህ ህግን ከሚወድ ሰው እኩል ልትሰሩና ልታገለግሉ አትችሉም። በስራው በጣም ድብርት ይይዛችኋል። ህግን እየወደደ ከሚማርና ከሚሰራ ሰው አንጻር የእናንተ ህይወት ምንም አይጣፍጥም። መጀመሪያ የነበራችሁን ትኩረት እንግዲህ እያጣችሁ የምትመጡት በዚህ ሰዓት ነው። ትኩረታችሁን በአጠቃላይ ብትንትን ይላል። አንድ የነበራችሁ ነገር ትኩረታችሁ ነበር፣ እሱንም አጣችሁት። የምትወዱትን ነገር ግን የምትሰሩ ከሆነና ነፍሳችሁን የሚያስደስታትን ነገር እያደረጋችሁ ከሆነ ለ10፣ ለ20 እና ለ30 ዓመት ያለምንም ድብርት ደስ እያላችሁ ያንን ስራ ትሰሩታላችሁ። ይህንን ነገር በጣም wise የሆኑ ሰዎች ወይንም ደግሞ አስተዋይና ጥበብ የሞላቸው ሰዎች የሚያውቁት ነገር ነው። አንድ ሰው ገና በልጅነቱ በህይወት ሩቅ ከመሄዱ በፊት እንዲህ ከላይ ሆኖ የሚያስተምረውና ነገሮችን የሚያሳየው፣ መንገዶችን የሚከፍትለት ሰው ያስፈልገዋል። ያ በጣም አስፈላጊ ነው ብዬ አምናለሁ። ምክንያቱም ይህንን መረጃ የምታውቁት የምርም የሚወዱትን ህይወት ከሚኖሩ ሰዎች ከወሰዳችሁት ነው። አብዛኛው ሰው ግን የማይፈልገውን ህይወት ለምንድን ነው የሚኖረው? የማይፈልገውንም ስራ ለምንድን ነው እየተገደደ የሚሰራው ካላችሁ envy ወይንም ደግሞ በቅናት ምክንያት ነው። የድሮ ጓደኛችሁ ህይወቱን ቀይሮ በአዲስ የስራ አይነት ወይንም በአዲስ ሙያ ውስጥ ያንን የመሰለ ህይወት ሲያገኝ እናንተም ከውጭ ሆናችሁ ስትመለከቱት ቀላል ይመስላችኋል። ምናልባትም እነሱ ቀላል እንዲመስል አድርገው አሳይተዋችሁ ሊሆን ይችላል። ብዙ ጊዜ ዘና ሲሉ ስትመለከቷቸው ምናልባትም ቀላል ይሆን እንዴ ብላችሁ ገብታችሁበት ከዛ በኋላ መከራውን ታያላችሁ። አሁን social media ው ነው እንግዲህ ይህንን እየበረዘብን የመጣው። ምክንያቱም social media ላይ ያለውን ህይወት አይተን ምናልባትም ህይወታቸው እንደዛ የሚያብረቀርቅ ይመስለናል። እውነቱን ነግራችኋለሁ፣ ህይወታቸው ያን ያህል ውብ አይደለም፣ ያን ያህል ብልጭልጭ የሞላበትም አይደለም። እናንተም በህይወታችሁ ወደ ኋላ ተመልሳችሁ የሰራችሁትን ጥሩ ነገር በማስታወስ ያንን ስሜት መልሳችሁ ወደፊት ማምጣት ትችላላችሁ። ምንም እንኳን ከዛሬ 10 ዓመት፣ 15 ዓመት በፊት ነው የምትሉት ታሪክ ቢሆንም ስሜቱ ግን አሁንም እናንተ ጋር ተቀምጧል። መመለስ ይችላል። ሮበርት ግሪን አሁንማ እኔ ትልቅ ሰው ነኝ፣ ያንን ስሜት ካገኘው ምናልባትም የ high school ተማሪ እያለሁ ነው ብላችሁ ልትመልሱልኝ ትችላላችሁ። ያም ቢሆን ለእናንተ መልስ ይሆናችኋል ነው ምለው። ምንም ይሁን ብቻ እናንተ confident የምትሆኑበት ነገር፣ አንገታችሁን ቀና የምታደርጉበት ነገር አታጡም። The 48 Laws of Power ላይ ከጻፍኳቸው ህጎች ሁሉ አንድ ህግ ብወስድ የትኛውን ልወስድ እችላለሁ ካላችሁ ምናልባትም enter action with boldness የሚለውን ምክር ብትወስዱት ይሻላል። ምን ማለትህ ነው ካላችሁኝ፣ ለምሳሌ እናንተ confident ካልሆናችሁ፣ በራሳችሁ የማትተማመኑ ከሆነ የሆነ አዲስ ነገርን ጀምራችሁ ያ ነገር ለእናንተ failure ይሆንባችኋል፣ ውድቀታችሁ ነው የሚሆነው። ለምን ካላችሁ ያ ነገር ስለማይሰራ አይደለም፣ እናንተ በራሳችሁ ስላልተማመናችሁ ወይንም ፍርሃት በውስጣችሁ ስላለ ነው። ሁሉም ሰው ይህንን ሊያውቅ ይገባል የምለውም ለዚህ ነው። ትክክለኛውን energy ይዛችሁ ወደ አንድ ነገር ካልመጣችሁ ያንን የምትፈልጉትን ውጤት አታገኙም። ታዲያ ህጉ ምን ይላል ብያችኋለሁ? Enter action with boldness። አንድን ተግባር ስተገብሩ በድፍረት ይሁን ማለት ነው። ደፋርን ሁሉም ሰው ይወዳል። ምንም እንኳን ያ ደፋር የተባለ ሰው ማድረግ የሌለበትን የሞኝ ስራ እንኳን ቢያደርግ አሁንም ሰዎች እሱን መምረጥ ይጀምራሉ። ምክንያቱም ምንም ነገር ያድርግ ያደረገውን ነገር በድፍረት ነው ያደረገው። ያ ያደረገው ነገር ስኬታማ ባይሆንም እንኳን ቢያንስ ያንን ነገር ደፍሮ ስላደረገው የተሻለ የሚባል ክብርንና የተሻለ ቦታን ከሰዎች ማግኘት ይጀምራል። ምን ስላደረገ? ደፋር ስለሆነና ያ ያደረገውን ያመነበትን ነገር ስላደረገ ብቻ። ስለዚህ እናንተም የሆነ ቢዝነስ መጀመር ትፈልጋላችሁ ልበል። ያንን ነገር ወዲያውኑ ወደ ተግባር ለውጡትና ያን ነገር መስራት ጀምሩ። በቃ ምንም ይሁን ብትወድቁም ውደቁ እስቲ። አንዳንዴ ኪሳራ ያስፈራናል፣ የሰው አፍ ውስጥ እንገባለን፣ ብዙ ብዙ የሚያስፈሩ ነገሮች አሉ። ታላቅነት ግን የሚገኘው ፈርቶ በመቀመጥ አይደለም። እነዚህን ስሜቶች እንዳለ ሰብራችሁ ገብታችሁ ከዛ በኋላ የምትመለከቱትን ውጤት ስታገኙ እንጂ። ውድቀትም ቢሆን ይጠቅማችኋል፣ ስኬትም ከሆነ ስትፈልጉት ነበር። Focus ወይንም ደግሞ ትኩረት በጣም ትልቅ ነገሮችን የሚለውጥላችሁ ይሆናል። አሁን ይህንን ስነግራችሁ ነው ትዝ ያለኝ። በ2007 ዓ.ም. American Apparel ውስጥ ሰራ ነበረ። ስራዬም ዋና ስራ አስፈጻሚውን ማማከር ነውና ትልቅ የሚባል investor ወደ እኔ መጥቶ እንዲህ ብሎኛል። የድርጅቱ ባለቤት ስም ዶቭ ነውና ዶቭን ስታማክረው ሁሌም ቢሆን ይህንን ድርጅት፣ ይህንን brand አንድ ነገር ላይ ብቻ focus እንዲያደርግ መንገር አለብህ። ሁሌም ስታማክረው አንድ ነገር ላይ አቆየው ብሎኛል። በጊዜው ግን እኔ interesting ብዬ ያለፍኩት እንጂ ብዙም የገባኝ ነገር አልነበረም። ስራ አስፈጻሚውንም ሄጄ ይህንን ነገር ለመናገር ድፍረቱ አልነበረኝም። ስለዚህ ችላ ብዬ ያለፍኩት ነገር ነው። አሁን American Apparels ን እዩት። ገናና የነበረው ድርጅት አሁን በጣም ወርዷል። ምንም እንኳን ድርጅቱ የወረደበት ሌሎች ብዙ ምክንያቶች ቢኖሩም focus አለማድረጋችን ወይንም አንድ ነገር ላይ ብቻ አለማተኮራችን አንደኛው ነው ብዬ አምናለሁ። ስለዚህ ወደዚህ ህይወት ዝም ብላችሁ ተጎትታችሁ አትግቡ፣ ሰዎችም እንዳያስቀኗችሁ። The Laws of Human Nature የሚለው መጽሐፌ ላይ አንድ ታሪክን ጽፌላችሁ ነበረ። ያም ታሪክ ስለ አሪስቶትል ኦናሲስ ነው። በ60ዎች ውስጥ ይኖር ስለነበረ አንድ ሀብታም ሰው ዓለማችን ላይ አሉ ከሚባሉ በጣም ባለጸጎች መካከል አንዱ ነበረ። የጆን ኤፍ ኬኔዲን የቀድሞ ባለቤት አግብቷል። በ60ዎች ውስጥ አሉ የሚባሉትን ቅንጡ ነገሮች እንዳለ እሱ ጋር ታገኙት ነበረ። ግዙፍ የሚባሉ መርከቦች ያሉት፣ ለራሱ የሚጠቀማቸው፣ ገንዘብ የሚገዛው እያንዳንዱ ነገር እሱ ነበረው። ዓለማችን ላይ ግን እንደሱ mean የሚባል ሰው አልነበረም ነበር። በቃ ውስጡ በጣም መራራ ነው።
ሁሌም ቢሆን ደስተኛ አልነበረም። ባለቤቱ ነች እንግዲህ የራሷን ታሪክ ስትጽፍ ምን ያህል ደስተኛ እንዳልነበረ ስትገልጽ የነበረው። በጽሁፏ ላይ ሁሉም ነገር እሱ ጋር በጣም ምስቅልቅል ያለ ነው፣ እሱም ምስቅልቅል ያለ ሰው ነበር ትላለች። በዛን ጊዜ የነበሩ ሰዎችን ብታዩቸው ግን ሁሉም ሰው እሱን ይሉ ነበረ። ምን አለ እንደሱ አይነት ህይወት በያዝኩ፣ ምን አለ እሱን ባረገኝ ይላሉ። እሱን ሲመለከቱት ሀብት አለው። ሀብት ስላለው ብቻ ግን ህይወቱ በጣም አጓጊ ይመስላቸዋል። ብዙ ሰዎች የሚታለሉት ለዚህ ነው። Envy ወይንም ቅናት መጥፎ ነው ያልኳችሁ በዚህ አንድ ምክንያት ነው። እናንተን ከእናንተ ዓላማችሁ ነቅሎ የሚወስዳችሁ ነገር ነው። ያዘናጋችኋል፣ ምንም አይጠቅማችሁም። ደስተኛ ናቸው ብላችሁ ያሰባችኋቸውም ሰዎች እንዳሰባችሁት ደስተኛ አይደሉም። ስለዚህ የራሳችሁን ህይወት ብትኖሩስ? አሁን በዚህ ሰዓት ምናልባትም እኔ የማውቀው ነገር የለም ወይንም ደግሞ የምችለው ነገር ያለ አይመስለኝም ብላችሁ ታስቡ ይሆናል። ነገር ግን ሁሉም ሰው ጥሩ የሚባል quality አለው። እናንተ ባታስታውሱትም ልብ ባትሉትም ጎበዝ የሆናችሁበት ነገር መኖሩ አይቀርም። አንዳንድ ሰዎች ወደ ኋላ መለስ ብለው ያስቡታል። በፊት እኮ እንደዚህ አይነት ስራ ላይ ጎበዝ ነበርኩ፣ እዚህ አይነት ነገር ላይ እኮ የተሻልኩ ነበርኩ ብለው ያስባሉ። እነዛ ነገሮች ላይ መልሳችሁ focus ማድረግ ትችላላችሁ። ወደ ፊልም ኢንዱስትሪው ስመልሳችሁ actor ኦች ይህንን ሁሌም ያደርጉታል። አንድን role ወይንም አንድን ገጸ ባህሪ ሲጫወቱ ያንን ስሜት ማምጣት ከከበዳቸው ሁሌም ቢሆን ወደ ኋላ ይመለሱና ከዛ ስሜት ጋር የሚነጻጸር የሚመሳሰል የሆነን ነገር በህይወታቸው ውስጥ ይፈልጋሉ። ለምሳሌ ያ actor ማልቀስ አለበት፣ የሀዘንን ስሜት ማሳየት አለበት እንበል። እዛ ፊልም ላይ ያንን ስሜት ማምጣት ከከበደው ወደ ኋላ ተመልሶ የሞተበትን ዘመድ ያስታውሳል። ምናልባት አባቱ ሞቶበት ይሆናልና ወደዛ መለስ ብሎ ያሳለፈውን ነገር ሲቃኘው ያ ስሜት ድጋሚ ውርር ያደርገዋል። ለ acting ኡ ተመቸው ማለት ነው። ዋናው ነገር ግን እዛ ነገር ውስጥ ዘው ብላችሁ ስትገቡ፣ በቃ ምንም አይመጣም ብላችሁ በድፍረት ስትቀላቀሉ ይዛችሁት የመጣችሁት በራስ መተማመንና ያንን ነገር የማሳካት ፍላጎት ነው። እነዚህን ሁለት ነገሮች ከያዛችሁ self fulfilling dynamic ይዛችኋል ማለት ነው። ሰዎች እናንተን ሲያዩዋችሁ በጣም የሚያደንቋችሁ የሚያስከብራችሁ ባህሪ ይዛችኋል ማለት ነው። ሰው ፈሪ አይወድም። በራሱ የማይተማመን ሰው አይወድም። ብዙ ጊዜ አይታችሁት ከሆነ በማህበረሰባችን ውስጥ የሚከበሩት ደፋሮቹ ናቸው። ይህንን አዲስ ነገር እጀምራለሁ እያለ ስለዛ ነገር 2 ዓመት ያወራውን ሰው ነገር ግን ምንም ያልጀመረውን ሰው ማንም አያከብረውም። የበለጠ ክብር የሚያገኘው ሰው፣ የበለጠ በህይወቱም ውጤትን እየተመለከተ የሚመጣው ሰው ያንን ነገር እንዴት እንደሚያደርገው ባያውቀውም እንኳን ጅማሬውን ካወቀው ወዲያውኑ ይጀምረዋል። ከጀመረውም በኋላ ሰዎች ባይወዱትም አይመለከተኝም፣ ይሄ ነገር ስኬታማ ባይሆንም አያገባኝም፣ መስራት ስላለብኝ ብቻ ይህንን ነገር መስራትም ስለፈለግኩ ብቻ ሰራዋለሁ ብሎ የሚገባ ሰው ብዙ ጊዜ ስኬታማ ሆኖ ሲወጣ ትመለከታላችሁ። አስታውሳለሁ እንደ ፈረንጆቹ አቆጣጠር በ2000ዎቹ መጀመሪያ አካባቢ አንድ ሰው እኔን interview አድርጎኝ ነበርና ይህ ሰው Bad Ideas የተባለ የጋዜጣ ድርጅት አለው። መጥፎ ሀሳቦች ማለት ነው። ታዲያ በወቅቱ በጣም በጣም ስኬታማ ሆኖለት ነበረ። ስኬታማ የሚባልም ድርጅት ነበርና ምን ነው ግን ለምንድን ነው እንደዛ ያልከው አልኩት። ይህንን ስራ ልሰራ ሳስብ እናቴ በጣም መጥፎ ሀሳብ ነው እረፍ አለችኝ። እኔም ደግሞ እሱን መጥፎ ሀሳብ ያለችውን የድርጅቴ ስምና መጠሪያ ያደረግኩት። ለዛ ነው Bad Ideas Magazine የተባለው አለኝ። አሁን ያ ሰው ምንድን ነው ያደረገው? ዝም ብሎ ዘሎ ነው የገባበት። የምርም ደግሞ ጋዜጣውን አንስታችሁ ብታነቡት አብዛኛው በጣም መጥፎ የሚባል ሀሳብ ነው። መጥፎ ስላችሁ በክፉ መንገድ ሳይሆን ነገር ግን አሪፍ የሚባል ሀሳብ አይደለም። ነገር ግን እንደዛም ሆኖ እንኳን in a very interesting way በጣም በአስገራሚ መንገድ ስኬታማ ሆኖለታል። ምን ስላደረገ ነው ካላችሁ ደፋር ስለሆነና ሰው የማያደርገውን ነገር ስላደረገ፣ የተለየ መስሎ ስለመጣ። አሁን አሁን ሁሉንም ሰው ከተመለከታችሁ አንድ ሆኗል። ሁሉም ሰው ተመሳሳይ ነው። ሁሉም ሰው ይፈራል። ሁሉም ሰው ሌላኛውን ሰው እየተመለከተ ልክ እንደዛ ሰው ለመሆን ይሞክራል። እናንተ ግን ወደ ገበያው ስትወጡ ወጣ ብላችሁ ሰው ያልጀመረውን፣ ሰው ያላየውን unique የሆነ ነገር፣ ራሳችሁ የጨመራችሁበት ነገር፣ ልዩ የሚያደርጋችሁን ነገር እያደረጋችሁ ስትሄዱ በ market ኡ ላይ፣ በገበያው ላይ፣ በቦታው፣ በዓለማችን ላይም የተለየ ድምፅን እያወጣችሁ ታልፋላችሁ። የዛኔ ነው እንግዲህ attention እያገኛችሁ የምትመጡት። የሰዎችን ትኩረት እያገኛችሁ ከመጣችሁ ደግሞ ምን ትፈልጋላችሁ? በዚህ ጊዜ ገንዘብ ማለት ትኩረት ነው። ዓለማችን በብዙ ፈሪ ሰዎች እየተሞላ ነው። ደፋር የሚባሉት ሰዎች እየመነመኑ እየመጡ ነው። እኔ በግሌ ደግሞ ይህንን መመልከት አልፈልግም። ብዙ ደፋር ሰዎችን ማየት እፈልጋለሁ። የአንዳንድ ነገሮቹ አድናቂ አይደለሁም። ነገር ግን ኢሎን ማስክን ተመልከቱት እስቲ። ከእሱ ጋር ማልስማማባቸው ነጥቦችን አላጣም። ነገር ግን በጣም በጣም ደፋር ነው። ያለውን ነገር በቃ ያደርገዋል። በትናንሽ ነገሮች አይዘናጋም። የተለየና ትላልቅ ነገሮችን ነው የሚያደርገው። ሮኬት ማምጠቁ አይደለም እኮ አሁን ትልቅ የሚያስብለው። ነገር ግን ሮኬቶችን እየላኩ መመለስ ብቻ ሳይሆን ማርስ ላይ እንዲቀመጥ እፈልጋለሁ አለ። ሰው አስቦት አያውቅም። አሁንም ድረስ ሊፈጠር አይችልም ይሉታል። ሰውየው ግን አይሰማም። አሁንም እያደረገው ነው፣ እየሞከረው ነው። ብዙ ሚሊዮን ዶላሮችን እየከሰረም ቢሆን እያደረገው ነው። ታዲያ ሰዎች ለምንድን ነው እሱን የሚወዱት ካላችሁ ቢያንስ ደፋር ነው፣ ያለውን ነገር ያደርገዋል።
ከሞትክ በኋላ እዚህ ዓለም ላይ የሚኖረህ አንድ አሻራ ምንድን ነው? ወይንም በምን እንድትታወስ ትፈልጋለህ ብላችሁ ብትጠይቁኝ አሁን ካሉት የበለጡ ብዙ ደፋሮችን እያመረትኩ እያፈራው ብሄድ እላለሁ። ምክንያቱም ብዙ በጣም ፈሪ የሆኑ ሰዎች አሉ። ከነዛ ሰዎችም አልፈን ደፋር ሰዎችን create እያደረግን ብናልፍ ብዙ ነገሮችን እናተርፋለን። ዓለማችንም የተሻለች ቦታ ትሆናለች። እነዛ ሰዎች አንበሶች ናቸው። ያንን ቢዝነስ አስባችሁ ከሆነ ምንም ያሰባችሁት ነገር ይሁን ጀምሩት። መጽሐፍ ለመጻፍ የምታስቡ ከሆነ ጻፉ። ሰዓሊም መሆን የምትፈልጉ ከሆነ አሁኑኑ ሸራችሁን ይዛችሁ መስራት የምትፈልጉትን ነገር ስሩ። አንዳንዴ እንደ ሰካራም መሆን ሳይሻል አይቀርም። ምክንያቱም ሰካራሞችን ካያችኋቸው በጣም ደፋር ናቸው። ምንም ነገሮችን ማድረግ ይችላሉ። የሰከረ ሰው በቃ ፍርሃቱ እንዳለ ይወገድለታል። ትክክለኛ ድፍረቱን እየያዘ ይሄዳል። ምናልባትም አንዳንዴ መስከር ጥሩ ነው። ባትሰክሩም እንኳን ትክክለኛ የሚባለውን ድፍረታችሁን ተላብሳችሁ ተራመዱ። ዓለም ለእናንተ ዝግጁ ነች። ታዋቂው አሜሪካን ጸሐፊ ሮበርት ግሪን። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።